በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባረካችሁ ልጆች ወራሾች እንድትሆኑ በደመ ክርስቶስ ከሞት እጅ ተገዝታችሁ ቤተሰቦች ሆናችሁ የእግዚአብሔር ልጆች ተብላችሁ ትጠሩ ዘንድ አብ እንዲህ ያለውን ፍቅር የሰጣችሁ፣ ሞቱ ዕዳው በደሉ መስቀል ላይ የተከፈለለት ዋጋ ያለው ሕዝብ ወገን የሆናችሁ ሁላችሁ በክርስቶስ ዘመዶቼ እግዚአብሔር ልጆች እንደምንቆያችሁ ሁሉን የሚችል አምላክ የረድኤታችን አምላክ ጸድቅ በረከት ምሕረት ያለው የዘላለም ጌታ ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። ለተለመደው ሁለት ማሳሰቢያዎችን አስቀምጬ ወደ ትምህርት እገባለሁ። የመጀመሪያው ማሳሰቢያዬ ወደ ኢየሩሳሌም ሐምሌ 18 ቀን ለምናደርገው ጉዞ በአጋፔ ቤተሰብ በኩል ቀራኒዮ በኢየሩሳሌም የጉዞ ድርጅት ጋር አብረን ወደ ኢየሩሳሌም ቅድስት ሀገር ለ10 ቀን የጉዞ መርሃ ግብር አዘጋጅተናል። ጌታችን የተሰቀለበትን፣ የተወለደበትን፣ የተነሳበትን፣ ሐዋርያት አበው እናታችን እመቤታችን ሁሉ የኖሩበትን፣ ያረፉበትን፣ ያገለገሉበትን እነዛን ቅዱሳን የሚያጓጉ ቦታዎች አይተን ልባችንን ከመጽሐፍ ቅዱስ ጋር አገናኝተን ተባርከን ጥሩ ጊዜ አሳልፈን ተዋውቀን እንመጣለን ብለን በሱ በጎ ፈቃድ አስበናል። ለ10 ቀን የሚሆን ጉዞ ነው። ጥሩ አየር፣ ትንሽ ሞቅ ያለ አየር ነው። ክረምት ነው፣ ረፍት ነው። ልጆቻችሁን ይዛችሁ መሄድ የምትፈልጉ፣ እንዲሁ ወላጆቻችሁን መላክ የምትፈልጉ፣ አብረን እንድንጓዝ የምትወዱ ሁሉ 0911 41380 ስልኬ ላይ አሳውቁኝ። ቫይበር ላይ፣ ዋትሳፕ፣ ቴሌግራም ላይ ያለው ቀጥታም ደውሉ እንችላላችሁ። ሁለተኛው አጋፔ ቤተሰብ ሳትሆኑ እንደ አጋጣሚ ትምህርቱን ያገኛችሁና ትምህርቱን የወደዳችሁት subscribe ያላደረጋችሁ subscribe አድርጉ። Gmail account ያስፈልጋል። Gmail account ሲኖራችሁ ራሱ ዩቲዩብ ቤተሰብ ያደርጋችኋል። ማንንም subscribe ለማድረግ እድል ይሰጣችኋል። Subscribe button ስትነኩ ደግሞ ደውል ምልክት ይመጣል። እሱ ስትነኩ ትምህርቱን ሁል ጊዜ ጠዋት ጠዋት ወይ ማታ ማታ ቅርብ ቦታ ያስቀምጥላችኋል። ይህንን አስቡ። ተጨማሪ ደግሞ ማታ ማታ በየአንዱ ቀን ከ live stream ቀን ቀጥሎ ያላለው ቀን ማታ የመጽሐፍ ቅዱስ ትምህርት አለን። አሁን ቆላስይስ የሚለውን የመጽሐፍ ቅዱስ ትምህርት ጀምረን ክፍል 1 ላይ ነን። እየገባችሁም እንድትከታተሉት አደራ እላለሁ። እግዚአብሔር እናንተን ዘራችሁን፣ ሕይወታችሁን ሁሉ በዘላለም በረከት ይባርክ። ኢሳይያስ በትንቢቱ ትንቢተ ኢሳይያስ 33 ቁጥር 6 ላይ እርሱ ለዘመንህ የሚያስተማምንህ መሰረት የድህነት የእውቀትና የጥበብ መዝገብ ይሆንልሃል፣ እግዚአብሔርንም መፍራት የዚህ ሀብት ሁሉ ቁልፍ ነው ይላል። የዚህ ትንቢት ዋና ማዕከል እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ማለት ከልብ ከመውደድ ከአክብሮት የሚመጣ ፍርሃት ማለት ነው። ለምሳሌ በጣም የምትወዷቸውን የንስሐ አባት፣ በጣም የምትወዱትን የንስሐ አባታችሁን በእድሜ አረጋዊ ሊሆኑ ይችላሉ። ለእናንተ የሚያስቡ፣ እናንተን የሚጠይቁ፣ ነፍሳችሁን በቃል የሚያገለግሉ፣ የሚመግቡ፣ በብዙ ጥቅም አብሯችሁ የሚቆሙ፣ በእውነት በችግራችሁም ጊዜ አብሯችሁ የሆኑ ታማኝ የንስሐ አባት ይኖራችኋል። እሳቸውን ከመውደዳችሁና ከማክበራችሁ የተነሳ ትፈሯቸዋላችሁ። አንተ የሚባለውን ስም አንቱ ብላችሁ ጨምራችሁ ቀጽላችሁ ታከብራላችሁ። አባትንም ልክ እንዲሁ በጣም የሚያስብልን፣ የሚወድን፣ የሚያከብርሽን አባትሽን ለአቅመ ሔዋን ወይም ለአቅመ አዳም ከደረስክ በኋላ በጣም ታከብረዋለህ። በተለይ ኑሮ እየገባ ሲመጣ ወይ አንተ ወልደህ ከሆነ ወይ አንቺ ወልደሽ ከሆነ እናትሽን አባትሽን ማክበር ትጀምሪያለሽ። የምታከብሪው በፍቅር ነው። በቃ የማይተካ አንድ ሰው ነው አባት። እናት የማትተካ አንድ ሴት ናት። ለእሷ ያለሽ ፍቅር እና ፍርሃት፣ በእሷ ፊት ነውር አትፈጽሚም።
በእሷ ፊት ክፉ አትሰሪም፣ በአባትሽ ፊትም እንደዚሁ ቅድም እንዳልኩት በንስሐ አባትም ፊት በዚህ ልክ እንግዲህ በጣም የምትወዱትን ሰው ስታከብሩ ምን አይነት ስሜት እንዲሰማችሁ ለማስረዳት ነው በምሳሌ ያመጣሁት። እግዚአብሔር ደግሞ አባትነቱን የሚሰየምበት የርኅራኄ የመጽናናት አምላክ ነው። እግዚአብሔርን መፍራት ደግሞ በሕይወት ውስጥ ትልቅ በረከትና እውቀት ነው። የጥበብ ሁሉ የማወቅ ሁሉ ትልቁ ነገር ነው። ሰው እግዚአብሔርን ከፈራ ባያቅም ጥበበኛና አዋቂ ነው። እግዚአብሔርን ደግሞ ካልፈራ የሰው ልጅ ምንም ቢማር ሕይወቱ ባዶ ነው። የእግዚአብሔር ቃል አዋቂ ነን ሲሉ ብዙዎቹ ከእውነት ስተዋል ይልና እግዚአብሔር የዓለምን ጥበበኞች ጥበብ ያሳፍር ዘንድ ሞኞችን መረጠ ብሎ ቅዱስ ጳውሎስ የእግዚአብሔር ምርጫ ወደ የዋሆችና ሞኞች ወደ ተባሉ ሕዝቦች ለምን ሄደ ብትሉ በነዛ መንፈስና ልብ ውስጥ እግዚአብሔርን መፍራት ስለነበረ ነው። እግዚአብሔርን መፍራትን ተለማመዱ ቤተሰቦቼ። ሁልጊዜም ቢሆን በኑሯችሁ አምላካችሁ እግዚአብሔር ከጣሪያችሁ በታች እንዳለ፣ እሱ በቀኛችሁ እንዳለ፣ አልጋችሁ ላይ ተቀምጦ እንደሚያድር፣ ማዕዳችሁ ላይ እንደሚቀመጥ፣ በመንገዳችሁ እንደ ጓደኛ አብሯችሁ እንደሚሄድ፣ በሰልፋችሁ፣ በጦርነታችሁ፣ በሕይወት ትግላችሁ ውስጥ ከፊት እንደሚቆም፣ በማታስቧቸው ሁኔታዎች ከመቅጽበት አብሯችሁ ሆኖ በረድኤቱ እንደሚጠብቃችሁ ይህን እውነት ማወቅ አለባችሁ። ዝም ብሎ እንደዚህ አስባችሁ እንደዚህ ገምታችሁ እያልኳችሁ ሳይሆን ይሄ እውነት ነው። ቅዱስ ዳዊት እግዚአብሔር በቀኜ ስለሆነ አልታወክም ይላል። ዳዊት እግዚአብሔርን ከመፍራት አልፎ በእግዚአብሔር የመተማመን ሳይታወክ የመቆም ብርታት ያገኘው እግዚአብሔር አጠገቡ እንዳለ ጠዋትና ማታ ከልጅነት ዕድሜው ጀምሮ ከእረኝነት ዘመኑ ጀምሮ እስከ ንግስናው ድረስ የእግዚአብሔር መገኘት አጠገቡ እንደሆነ እያመነ ስለመጣ ሳይታወክ እንዲበረታ በሞት ጥላ መካከል እንኳ ሲሄድ ክፉን እንዳይፈራ ብርታት ሆኖታል። እና አጠገባችሁ እግዚአብሔር በዚህ ልክ እንዳለ በእውነትም ማወቅ አለባችሁ። አጠገባችሁ በዚህ ልክ ካለ እግዚአብሔር ሊፈራና ሊከበር ይገባል። የምትወዱት ፍቅራችሁ የምትገልጡለት በጸሎታችሁም በመዝሙራችሁም እንደምትወዱት እንደምታፈቅሩት እሱ ለእናንተ ሕይወትና ሕልውና እንደሆነ የእናንተ የመኖር ትርጉም እንደሆነ የሕልውናችሁ ባለቤት እንደሆነ በፍቅር ቃላት መግለጽ መናገር፣ እንደገና ደግሞ ዓይኖቹ ሁሉን የሚመረምሩ መብራት የሆኑ ዓይኖቹ እንደሚያዩአችሁ እያሰባችሁ ደግሞ በጥንቃቄ መመላለስ፣ ይሄ እግዚአብሔርን መፍራት ይባላል። ካህን እግዚአብሔርን እየፈራ ወደ እግዚአብሔር መቅደስ መግባት አለበት። በምስጋናውና በስጋው ደሙ ፊት ሲቆም እጆቹን ሲዘረጋ ወይም ጎንበስ ብሎ ሲሰግድ እግዚአብሔር በፊቱ እንዳለ ሊያስብ ይገባል። እግዚአብሔር በፊቱ እንዳለ እያሰበ የሚያገለግል ካህን ቤተ መቅደሱን ያሞቀዋል። በመንፈስ ቅዱስ አብርሆት የምዕመናንን ልብ ጭምር ይነካል። ሰባኪዎች እግዚአብሔር በፊታቸው እንዳለ እያሰቡ ከአለቆቻቸው ከአስተዳዳሪዎቻቸው ይልቅ ትልቁ አምላክ ስራቸውን እንደሚመረምር እያሰቡና እየፈሩት በጥንቃቄ ለምናስተምረው ትምህርት ጥንቃቄ እየወሰድን ሕዝባችንን በትጋት ማገልገል ይኖርብናል። የቤተሰብ ኃላፊዎች አባት አንተ እግዚአብሔርን እየፈራህ እግዚአብሔር በቤትህ እንደሚመዝንህ ለሚስትህ ባለህ ፍቅር፣ ለሚስትህ ባለህ አክብሮት ጸሎትን እየመለሰልህ ሳይዝብህ አንተም ሚስትህን ስለምትረዳት እግዚአብሔር የቤት አምላክ ነው ያየኛል ብለህ በጥንቃቄ ለሚስትህ መልካም ባል በመሆንህ ለልጆችም ጥሩ አባት በመሆንህ ሐሳቢ፣ ደጋፊ፣ እግዚአብሔር የሚያሳይ በደግነት በርህራሄ በጥበብ ቤቱን የሚመራ አባት ስትሆን እግዚአብሔር ይባርካል። እግዚአብሔርን ትፈራለህ ማለት ነው። እናቴም ልክ እንዲሁ፣ እህቴም ልክ እንዲሁ ከእውቀትሽ አልፈሽ ከጥበብሽ አልፈሽ እግዚአብሔር ቃል እንደሚል የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። እኩልነት፣ አንዳንድ የተጠቃውን የሴት ልጅ ነኝ ቅድሚያ ለኔ እንደዚህ ለኔ ከሚለውን የዓለም አስተሳሰብ ወደ ጎን ብል አድርገሽ እግዚአብሔርን በመፍራት ባልሽን ስትንከባከቢ ስትታዘዢ እንደ እግዚአብሔር ቃል ቤትሽ ሲባረክ ልጆችሽ ሲለመልሙ ታያለሽ። እግዚአብሔርን የምትፈራ ሴት ቤቷ የለመለመ ቤት ነው። ያቺ ምሳሌ 31 ላይ ያለችዋን ልባም ሴት እግዚአብሔርን የምትፈራ በትጋት የምትመላለስ ሴት በዚህ ሁሉ ጌጥ ያጌጠችው የእግዚአብሔር ጸጋ በላይዋ ስላደረ ነው። መፍራት፣ እሱን ማክበር፣ ከልብ መውደድ ለሚስቶች ትልቅ የሚስትነት ብቃት የእናትነት ሙላትን ይሰጣቸዋል። የስራ አለቆች፣ በቤተክርስቲያን ውስጥ የምታገለግሉ አለቆች፣ በስራ ቦታ የምትመሩ መሪዎች፣ ማኔጀሮች እግዚአብሔርን በመፍራት በፍትህ የምትሰሩ ከሆነ እግዚአብሔር ብድራታችሁን በሌላ መንገድ ይከፍላችኋል። የቤት ሰራተኞች ማንም አያያችሁ ይሆናል። ጓዳችሁን ለእናንተ ብቻ ሰጥተው ጓዳቸውን ማዳሞቻችሁ፣ አሰሪዎቻችሁ ይወጣሉ ከቤት። ዘይቱም ቅቤውም አስቤዛውም ፍሮቱም እንዲበላ የሚገዛው ሳይበላ በስብሶ ሊደፋ ይችላል። ተሰርቆ ሊያልቅ ይችላል። ወይም ደግሞ እንዳይጠቀሙበት አድርጋችሁ አበላሽታችሁት ሊሆን ይችላል። እግዚአብሔር ስራችሁን ስለሚመዝን እየፈራችሁ ታገልግሉ። ጓዳችሁ ውስጥ እሱ የእናንተን ፍሪጅ እንደሚያይ፣ የእናንተን ጓዳ እንደሚያይ፣ የእጆቻችሁን ስራ እንደሚመረምር እወቁ። ቀን የሚወጣላችሁ ባላችሁ የቅንነት ሚዛን ነው። እግዚአብሔር በቅንነት ሲመዝናችሁ ትባረካላችሁ። የቅኖች ትውልድ ትባረካለች ይላል እግዚአብሔር ቃል። እግዚአብሔርን መፍራት በብዙ አቅጣጫ በብዙ ወላጆቻችሁ፣ ልጆች፣ ወጣቶች እግዚአብሔርን በመፍራት ማክበር፣ ማዳመጥ፣ መርዳት፣ መንከባከብ፣ በደከሙ ጊዜ መደገፍ፣ አይዟችሁ ማለት፣ መጠየቅ እየመጡ ያስፈልጋል። በአጠቃላይ እግዚአብሔርን በመፍራት ጓደኞቻችሁ ጋር በሰላምና በፍቅር መኖር፣ የፍቅርን ዕዳ እየተቡ ማደር፣ ለድሆች እንዲህ በማድረግ መኖር፣ ጠላቶች የሚባሉትን አስቸጋሪ ሰዎችን ልባቸውን በወንጌል እያቀለጡ በጸጸት ፍም እያቀለጡ መልካም እያደረጉ እግዚአብሔርን በመፍራት ማሸነፍን መልመድ። ሕይወቱ እግዚአብሔርን የመፍራት ጥበቡ ሰፊ ነው። በዚያ ልክ እግዚአብሔር ሁላችሁን እንዲያጎለምሳችሁ በእውነት ከልቤ መርቃችኋለሁ። ቤተሰቦቼ እግዚአብሔርን በመፍራት የሚጎለምሱ ሰዎች የት እንደሚደርሱ የያዕቆብ ልጅ ዮሴፍ በግብፅ ሀገር ምስክር ሆነው እናገኘዋለን። እግዚአብሔርን የፈራ እንዴት በፊቱ ኃጢአት እሰራለሁ እና እንተኛ እንዴት ትይኛለሽ ብሎ አልጋዋን ግብዣዋን ትቶ ሮጦ በወጣ ጊዜ እግዚአብሔርን መፍራቱን አሳይቷል። እና በዛ ምክንያት ለጊዜው እስር ቤት ቢገባም ከእስር ቤት ግን ወጥቶ የግብፅ ሁለተኛ ንጉሥ ሆኖ ነው የተሾመው። እግዚአብሔርን የሚፈሩ ሰዎች ወድቀው አይወድቁም። ለጊዜው የሆነ ነገር ሲፈጠር ሊያዩ ይችላሉ። ግን እግዚአብሔርን ፈርተው ካደሩ ሰዎች ዘመናቸው ፍጻሜያቸው እንደሚያምር ማወቅ ይገባል። አሁን ኢሳይያስ ምንድን ነው ብሎ ያለው? እግዚአብሔርን ስለሚፈራ ሰው ሲናገር እርሱ ለዘመንህ የሚያስተማምን መሰረት ይሆንልሃል። አየሽ፣ እግዚአብሔርን ስትፈሪ ለዘመንሽ የሚያስተማምን መሰረት ይሆንልሻል። ካንሰር ይዘኝ ይሆን? የማይድን በሽታ ይዞ በጊዜ ይወስደኝ ይሆን? ልጆች አሳዳጊ ያጡ ይሆን ትይ ይሆናል። ወይም ወንድሜን ታስብ ይሆናል። ስራ የማያዋጣ ይሆን? ወይ deport ትደረግ ይሆን? ወይ ከሀገር ባረር ይሆን? እንጀራዬ ላይ፣ ግብአቴ ላይ፣ አዝመራዬ ላይ ጠላት ይመጣ ይሆን ብለህ እንዳታስብ ምን ይሆናል ነው የሚለው፣ ለዘመን የሚያስተማምን መሰረት ይሆንልሃል። በሄድክበት ሀገር ሰፍተህ ተረጋግተህ እንድትኖር እግዚአብሔር በሰጠሽ ርስትና ትዳር በሰጠሽ በረከት ውስጥ ተረጋግተሽ እንድትኖሪ፣ በእምነትሽ በክርስቶስ ባለሽ እምነት ተረጋግተሽ እንድትኖሪ፣ በጽኑ አለት መሰረት ላይ ቆመሽ አዳኝሽን ወደሽ ሳትክጂ ሳትልመጠመጪ በእውነትና በጽድቅ እያገለገልሽ መኖር የምትችይበትን አስተማማኝ መሰረት ይሰጣል። ለምን? እሱን መውደድ ይወላችሁ ለዘመንህ የሚያስተማምን መሰረት ይሰጣል። እና መሰረትህ ሁልጊዜ ለመቆም ምክንያት ነው። አየህ፣ ክርስቶስን ስታውቀው ጸንተህ እንድትበረታ በችግር በመከራ ውስጥ እንድትጸና ያደርግሃል። እንደዚሁም ደግሞ የምትረግጠው መሬት አንተን ስለሚስብህ ነው ተራምደህ የምትሄደው። ይህ መሰረት ነው። ልክ እግዚአብሔርም የጸና መሰረት የማይወድቅ መሰረት ያቀብልሃል እንዳትወድቅ። ይህንን ግን የሚያደርገው እግዚአብሔርን የምትፈራ ሰው ስትሆን ነው። ማን አለ እንደ ልቤ ልሁን ማትል ሰው ስትሆን ነው። ለሚስት ታማኝ ስትሆን፣ ለፍቅረኛ ታማኝ ስትሆን፣ ለፍቅረኛሽ ታማኝ ስትሆኝ፣ በሄድሽበት ቦታ እግዚአብሔር ጥላው እኔ ላይ ነው ብለሽ ስታስቢ ከምትቀበዪው በረከት አንዱ ለዘመንሽ የሚያስተማመን መሰረት ነው የሚሰጥሽ። ሁለተኛው የድህነትና የእውቀት ጥበብ ይሰጥሻል። ድህነት መዳንን ይወላችሁ ብዙ ክርስቲያኖች መዳናቸውን አያውቁ፣ እንዴት እንደዳኑም አልተገነዘቡም። የመዳን እውቀት ይጎድላቸዋል። እግዚአብሔርን ለሚፈሩ ሰዎች ግን የድህነትን ትምህርት ጥበብ ይገልጥላቸዋል። እንዴት እንደዳኑ ያውቃሉ። ብዙ ክርስቲያኖች የመድኃኔዓለምን ጽዋ እየጠጡ መዳናቸውን ግን አያምኑ። ከሞት በኋላ ሲኦል እገባለሁ ብለው የሚያምኑ ብዙ ናቸው። ይሄ ምንድን ነው? የመዳን ጥበብ እንደሚጎድላቸው፣ የመዳን እውቀት ጥበብ እንደጎደላቸው ነው የምታዩት። ግን የሚፈሩትን ግን እግዚአብሔር ቀን ጠብቆ መዳናቸው በክርስቶስ እንደተፈጸመ፣ በደመ ክርስቶስ እንደተፈወሱ፣ በሞቱ ዕዳቸው እንደተከፈለ፣ ክርስቶስ የዘላለም መድኃኒታቸው እንደሆነ እንዲረዱ አይምሯቸውን ይከፍታል። ይህ ድንቅ ነገር ነው በእውነት እግዚአብሔርን ለሚፈሩ ሰዎች የድህነት የእውቀት የጥበብ መዝገብ ይሰጣቸዋል። እንዲያውቁ ያግዛቸዋል። መንፈስ ቅዱስ ይከስትላቸዋል። ብርሃነ መለኮቱን፣ ክብረ መለኮቱን፣ ዓላማውን፣ የክርስቶስን የፍቅር የመምጣቱን ዓላማ በደንብ ያስረዳቸዋል። መንፈስ ቅዱስ በዋናነት ኢየሱስ ክርስቶስ የእግዚአብሔር ልጅ ለሰው ኃጢአት ሲል የመጣ ጦስ ተሸክሞ የሚሞትና ሞትን አሸንፎ የተነሳ ወደ ላይ ያረገ ዳግመኛ የሚመጣ መሆኑን የሚያስረዳ ነው። መንፈስ ቅዱስ ዋና ስራው በእኛ መካከል ይህን ማሳየት ነው። ስለዚህ እግዚአብሔርን የሚፈሩ ሰዎች ልብ ውስጥ መንፈስ ቅዱስ እየሰራ የድህነትን ጥበብ የድህነትን እውቀት እና ጥበቡን ደግሞ ጭምር ያስተምራቸዋል። የድህነት ጥበብ የዋህነትና እምነት ነው። የመዳን ትልቁ ጥበብ የሚባለው እምነት ነው። በእርግጥ አንተ ጌታዬ መጥተሃል፣ ሞተሃል ማለት ነው። ወርደሃል፣ ተወልደሃል ማለት ነው። ይህ ጥበብ ይባላል። ይህን ጥበብ የሚያውቁ ሰዎች እግዚአብሔር ዓለምን ከሰራበት በላይ ዓለምን ያዳነበት የተባለውን ይህን ትልቅ የጥበብ አዋጅ የተቀበሉ ሰዎች እንዲሆኑ ያደርጋል። ልብ ለዚህ እንዲዘጋጅ ያደርጋል። አለዛ ደግሞ እግዚአብሔርን በማይፈሩ ሰዎች ዘንድ እልከኛ ልብ ይሆንላቸዋል። ክርስቶስን በአንድም በሌላም እየተቃወሙ መዳናቸውን እየተቃወሙ የሚጠፉ ያደርጋቸዋል። ኢየሱስ ክርስቶስን የማይወድ የተረገመ ነው የሚለው የሐዋርያ ጳውሎስ ግዝት ይደርስባቸዋል። ግን እግዚአብሔርን በሚፈሩ ሰዎች ዘንድ ግን ይቺ የእውቀት የጥበብ መዝገብ በልባቸው ውስጥ ትገኛለች እና እግዚአብሔርን በመፍራት ውስጥ የሚገኘውን ይህን ትልቅ በረከት በእሱ ዘንድ የሚሰጣችሁን ትልቅ ስጦታ እያስተዋላችሁ ሕያው አምላካችሁን በመውደድ በፍቅሩ በመንቀጥቀጥ አክብራችሁት አጠገባችን እንደሆነ እያመንን እያመናችሁ እንድትኖሩ የእግዚአብሔር ቃል ይጋብዛችኋል። መንገዳችሁን ብሩህ ያርግላችሁ፣ አእምሯችሁንም ይክፈትላችሁ። እሱን የምትፈሩበት የምትወዱትን ልብ መንፈስ ቅዱስ እሳት ያግልላችሁ፣ ያቀጣጥልላችሁ። ልብ በእምነት እሳት ይቀጣጠላል። ልክ እንደ ከሰል ማንደጃ ምድጃ ነው። እሳቱ ሲገባበት የሰው ልጅ ልብ በእምነት መቀጣጠሉ አይቀርም። እግዚአብሔር በእምነት ያሳድጋችሁ፣ ወደሚሻለው ክብር ወደሚያስበውም ከፍታ ያምጣችሁ። ቁልፍ የሆነውን የጥበብንና የሕይወትን የድህነትን እንዲሁም ደግሞ የጸና መሰረትን የሚቀበሉ ብሩካን ያደርጋችሁ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ይህን ትምህርት ሰምታችሁ like ሳታደርጉ ሳታካፍሉ እንዳትወጡ በፍቅር አሳስባለሁ። ቀሲስ አሸናፊ ገብረማርያም ነኝ። ደህና ቆዩ።